ዓመታቶችን በቸርነትህ ታቀዳጃለህ ስንል በምክንያት ነው። ኢዮብ ሲናገር ዓመታት በተናገሩ ነበር፣ የዓመታትን ብዛት ጥበብን ባስተማረችን ነበር።
እግዚአብሔር ረድቶን በ2010 ዓመተ ምህረት የምሕረትና የመልካም ዜና ዓመት ብሎን አስጀምሮ ለኪዳኑ ታማኝ የሆነ አምላክ ለቤተ ክርስቲያናችንና ለሀገራችን ብሎም ለዓለማችን ብዙ መንገድ ምሕረት ሲያደርግልን መልካምን ዜና ሲያሰማን ቆይቶ እግዚአብሔር የእድሜ ቀናችንን ጨምሮ 2011 ዓመተ ምህረት ላይ አደረሰን።
ኦሪት ዘዳግም ሲናገር እስራኤል ሆይ ስማ፣ ከአንተ የበለጡትን እና የበረቱትን አሕዛቦችን እስከ ሰማይም ድረስ የተመሸጉ ታላላቅ ከተሞችን ትገቡ ዘንድ ዛሬ ዮርዳኖስን ትሻገረዋለህ። ዛሬም እንደ ትላንቱ በጅምር አልተወንም። 2011 ዓመተ ምህረት የመውጣትና የመውረስ ዓመት ብሎ ጌታ ተናገረን፣ ተናግሮም አልተወንም። ብዙ ዓመትን በቃሉ ብዙ አሕዛቦችን በቃሉ እውነት ወራሽ አደረገን። ከብዙ ቀንበር እስራትና እንዲሁም የተለያዩ በሽታዎች ጥሶ መውጣት ሆነልን።
2012 በድል አስጨርሰውን 2013ም አሁንም በባለራዕዩ ሐዋርያው እስራኤል ዳንሳ እለት በእለት እግዚአብሔር ድምፁን ከማሰማት ወደኋላ አላለም። የምስጋና ዓመትም ብሎ አስጀምሮን ምንም ያህል አስከፊ ቢሆን ነገሮችን ውብ አድርጎ ሰርቶ እሰይ እልል አስብሎን በምስጋና አስጨረሰን። በ2014 ዓመተ ምህረት የልዩነት ዓመት ብሎ ተናግሮን ስንዴን ከገለባ እንደሚለይ ወርቅን በእሳት ተፈትኖ ወርቅነቱን እንደሚታይ እግዚአብሔር እንዳመሳሰለን ለይቶ አሳለፈን።
በ2015 በረከትን የመሰብሰብ ዓመት ብሎ በእውነትም በረከትን ሰበሰብን። በ2016 የመጨረስ ዓመት ብሎን ብዙ ነገርን እግዚአብሔር ረድቶን ጨምረን ከዘመን ዘመን ከዘመን ደግሞ ዘመንን አሸጋግሮ ዛሬ ላይ ደርሰናል። የምንወድህና የምናከብርህ የቤተ ክርስቲያናችን መስራችና ባለራዕይ የሆንከው ሐዋርያው እስራኤል ዳንሳ እንዲሁም ነቢይት ሀኒቾ ስፒኮን እንዲሁም partner ኦችን እንዲሁም አብሮ ሰራተኞችና የተከበራችሁና የተወደዳችሁ ጥሪ ተደርጎላችሁ ወደዚህ የተጋበዛችሁ በሙሉ የእግዚአብሔር ቤተሰቦች፣ በመላው ዓለም ለምትገኙ ኢትዮጵያውያንና ኤርትራውያን በሙሉም በሰባት አህጉሩ ለምትገኙት እንኳን ለ2017 የአዲሱ ዓመት በዓል በሰላም አደረሳችሁ አደረሰን። ዓመቱን በልዩነት ጠብቆ በምህረት ያሻገረን፣ ሰማይን ያለ ምሰሶ ምድርን ያለ ገደብ የፈጠረ፣ ትላንትናን በድል ዛሬም በልዩነት የመራን የሰራዊት ጌታ እግዚአብሔር ዛሬም ከኛ ጋር ነው።
2015 ወደ 2016 መግቢያ ወቅት ላይ እግዚአብሔር ለነብዩ እንዲህ ብሎ ተናግሮ ነበር። ይስሐቅም በዚች ምድር ዘርን ዘራ፣ በዚያች ዓመትም 100 እጥፍ አገኘ፣ እግዚአብሔርም ባረከው።
የዘመን መለወጫ በዓል አከባበር መነሻ የሆነው እስራኤላውያን ከግብጽ የወጡበትን ታሪክ ነው። በዘጸአት ምዕራፍ 35 ከቁጥር 40 ሙሴ ከሲና ተራራ በወረደ ጊዜ የማደሪያይቱን ድንኳን ለመስራት የእግዚአብሔርን መመሪያ ለእስራኤል ጉባኤ ሰጠ። ሕዝቡም ሙሴ የማደሪያውን ድንኳን እንዲሰሩ እቃዎችን እና ሰራተኞችን ላቀረበው ጥያቄ ምላሽ ከሰጡ በኋላ እግዚአብሔር የማደሪያይቱን ድንኳን ለመስራት የተለየ መመሪያ ሰጠ። ዘጸአት ምዕራፍ 40 ቁጥር 1 ላይ እግዚአብሔር ሙሴን እንዲህ አለው፣ ከወሩም የመጀመሪያ ቀን የማደሪያውን ድንኳን የመገናኛይቱን ድንኳን ስራ። ምንም እንኳን የአይሁድ የዘመን አቆጣጠር ከዘመናችን አቆጣጠር በእጅጉ ቢለያይም የወሩ መጀመሪያ ቀን የአዲስ ዓመት ቀን ነው።
በእስራኤል ታሪክ ውስጥ ያለው የአስደናቂ ክስተት በቤተ ክርስቲያናችን ውስጥ ትርጉም ያለው የአዲስ ዓመት በዓላትን በማቀድ አዲሱን ዓመት ወደ መልካም ጅምር የመሄድን አስፈላጊነት እንድንገነዘብ ይረዳናል። የጋራ ልምዳችን እንደሚያስተምረን አብዛኞቻችን የቤተ ክርስቲያናችን አባላት አዲሱን ዓመት በተወሰነ መልኩ ወይም ፋሽን እንደሚያከብሩ ነው። ከቤተ ክርስቲያን ቤተሰባችን ጋር የማክበር ምርጫችን መስጠቱ ብዙውን ጊዜ ጤናማ ያልሆነና ጤናማ ያልሆኑትን ዓለማዊ በዓላትን በጣም ጥሩ አማራጭ ነው።
ልክ እንደዛ ጌታ የሰጠንን አዲስ ዓመት ስናመጣ ዛሬ በፊት መቆም ትልቅ ክብር ነው። በድጋሚ እንኳን አደረሳችሁ አደረሰን እያለን በያዳ literature ስነ ጽሁፍ team እንዲሁም የልጆች ፕሮግራም አንድ ላይ እንከታተላለን። ግጥም በመጀመሪያ እናቀርባለን።
እንኳን ለ2017 የዘመን መለወጫ በዓል በሰላም አደረሳችሁ አደረሰን።
ስሜ ናርዶስ ተመስገን ነው። አሁን የማቀርብላችሁ ግጥም ነው። ሰላም ጤና ይስጥልኝ፣ እንደምን አላችሁ? ከጎንና ከጎን ጥጉን የያዛችሁ፣ በስተመጨረሻም የተቀመጣችሁ፣ በድጋሚ እንኳን ለአዲሱ ዓመት በሰላም አደረሳችሁ። ከዚህ በመቀጠል ግጥም ልጋብዛችሁ። የግጥሜ ርዕስ ተመስገን አምላኬ። ጌታውን ያመነ ታክቶ የጠበቀ ዘላለም ይኖራል እያንጸባረቀ። በውሃ ዳር እንዳለው ዛፍ ያለመልመዋል፣ እጁን ይዞ ወደ ውሃ ዘንድ ይመራዋል። እባክህ አታመንታ፣ ግራ ቀኝ አትበልህ፣ ላንተ የሞተልህ አለ እግዚአብሔር። አይጥልም እሱን ለታመነው፣ አይጥልም ለተደገፈው፣ ከፍ ከፍ ያደርጋል እግዚአብሔር ታማኝ ነው። ቃል አባይ አይደለም፣ ቃል አባይ አይደለም፣ አያሽም እንደ ሰው፣ ያለውን ያደርጋል በስፍራ ጠብቀው። የሐዋርያው አምላክ ቃል ኪዳን አክባሪ፣ ያለውን የሚያደርግ እውነት ተናጋሪ፣ ተስፋ የገባልህ ጌታ ታማኝ ነው። የልብን የሚያደርስ እንደ ኢየሱስ ማን ነው? በለሱን የጠበቀ ፍሬዋን ይበላል። ጌታውን የጠበቀ አንድ ቀን ይከብራል። በቃሉ ታማኝ ነው ይሄ የኔ ጌታ፣ ደርሶ ይለውጣል ሐዘንን በደስታ። የጌታ ነኝ እኔ በደሙ የገዛኝ፣ ከጠላት መንጋጋ ነጥቆ ያስመለጠኝ፣ ለነገ አልፈራም ምን ሆን ብዬ፣ ቀኝ እጄን የያዘኝ አለ እረኛዬ። ፍጹም አላፈርኩም አንተን አንተን ብዬ፣ ይኸው እኖራለሁ በአንተ ተማምኜ። ተመስገን አምላኬ፣ ያደረክልኝ ውለታ ከቁጥር ቢበዛ፣ እሱም ሳያንስብኝ ብትሆን የኔ ቤዛ። ቃል ፊደል ፈልጌ ላመስግን ብልማ፣ አንደበት የለኝም ለክብር ቢስማማ። በሞት ውስጥ እያለሁ በጨለመ ቤቴ፣ ኃጢአት ወርሶኝ በሕይወቴ፣ ሳዝን ስጨናነቅ ማናለኝ እያልኩኝ፣ ለካ ለእኔ በሕይወት መኖር ሕይወቱን የሰጠኝ ከቶ ወዴት አለ እንዳንተ የሚወደኝ። በሕይወት ዘመኔ ያሳየኝ ፍቅር፣ ለዋልክልኝ ውለታ ሳሰስት ሳቆጥብ፣ ላመስግን ብልማ ጊዜ አይበቃኝም። እንዳንተ የሚወደኝ መቼም አላገኝም። ክብርህን ባይመጥን ባይገልጽህም አንተን፣ ለዋልክልኝ ውለታ ቢያንስ እንኳን ከቁጥር፣ ይኸው ምስጋናዬን ተቀበለኝ ጌታ። ሁሌም እዘምራለሁ በጠዋት ማታ። እንዲህ ላመስግንህ የኔ ውዱ ጌታ፣ በስራ ትክክል አልፋና ኦሜጋ፣ ሁሉንም የፈጠርክ የሁሉ ጌታ፣ የዓለም መድኃኒት የነገስታት ንጉስ፣ ተባረክ ኢየሱስ። ስላዳመጣችሁኝ አመሰግናለሁ።
ኢትዮጵያ አገሬ እጆችሽን የምትዘረጊበት ሰዓቱ ደርሷል በሚደርቅበት።
ካፈርሽ ሰላም ይታጨዳል፣ ከወንዝሽ ዓለም ይባረካል፣ ዓለም ይባረካል።
ኢትዮጵያ ሀገሬ እጆችሽን የምትዘረጊበት ሰዓቱ ደርሷል በሚደርቅበት።
ካፈርሽ ሰላም ይታጨዳል፣ ከወንዝሽ ዓለም ይባረካል፣ ዓለም ይባረካል።
አያለው አዲስ ቀን ከደመናው ማዶ ብርሃን ሲወጣልሽ ጨለማውን ቀዶ።
የራቁት ልጆችሽ ይሰበሰባሉ፣ እውነትም እግዚአብሔር ኃያል ነው እያሉ።
ባማሩት መቅደሶች ወንጌል ይሰበካል። ሕፃን ሽማግሌው ለአምላክ ክብር ያመጣል።
እግዚአብሔርም ቃሉን በታምር ያጸናል፣ ሊሰራ ሲወጣ ማን ይቃወመዋል? ማን ይከለክላል?
ኢትዮጵያ ሀገሬ እጆችሽን የምትዘረጊበት ሰዓቱ ደርሷል በሚደርቅበት።
ካፈርሽ ሰላም ይታጨዳል፣ ከወንዝሽ ዓለም ይባረካል፣ ዓለም ይባረካል።
እውቀትና ጥበብ ከአምላክ የተዋሉ፣ ኃጢአትን ጠልተው ለጽድቅ የሚኖሩ፣
ንዋይና ዝና ከቶ ማይገዛቸው፣ ለፍርድና ለእውነት ቅናት የበላቸው።
ልጆች አሉሽ ገና ተግተው የሚነሱ፣ ለምስኪኑ መውደቅ ከልብ የሚሳሱ።
የተገባልሽ ቃል በእርግጥ ይፈጸማል። አምላክሽ ሊያድንሽ ሊታደግሽ ወጥቷል፣ ሊታደግሽ ወጥቷል።
ኢትዮጵያ ሀገሬ እጆችሽን የምዘረጊበት ሰዓቱ ደርሷል በሚደርቅበት። ካፈርሽ ሰላም ይታጨዳል፣ ከወንዝሽ ዓለም ይባረካል፣ ዓለም ይባረካል። ኢትዮጵያ ሀገሬ እጆችሽን የምዘረጊበት ሰዓቱ ደርሷል በሚደርቅበት። ካፈርሽ ሰላም ይታጨዳል፣ ከወንዝሽ ይባረካል፣ ዓለም ይባረካል። እጆችሽን የምዘረጊበት ሰዓቱ ደርሷል በሚደርቅበት። ካፈርሽ ሰላም ይታጨዳል
ከወንዝ
ዓለም ይባረካል። ኢትዮጵያ እጆችሽን የምዘረጊበት ሰዓቱ ደርሷል
ሰዓቱ ደርሷል።
ካፈርሽ ሰላም ይታጨዳል፣ ከወንዝሽ ይባረካል፣ ዓለም ይባረካል።
ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ሰላም።
ጥላቻ ጦርነት ጠፍቶ የሰላም ይሁን ዘመኑ፣ ፍቅር ይንገስ በሀገራችን የምስራቹን ዘምሩ። ጥላቻ ጦርነት ጠፍቶ የሰላም ይሁን ዘመኑ፣ ፍቅር ይንገስ በሀገራችን የምስራቹን ዘምሩ።
ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ሰላም።
እጆች ይነሱ ዘንበል ይበል ለምድራችን፣ የጦርነት ዘመን አልፎ በሳቅ ይተካ ለቅሷችን። ወደ አምላክ እጆች ይነሱ ዘንበል ይበል ለምድራችን፣ የጦርነት ዘመን አልፎ በሳቅ ይተካ ለቅሷችን።
ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ሰላም።
መቼ ነው? ምድር ሁከት ገብቶ ቤቷ ሰላሟ ተወስዷል ከነውጥ ተጋብታለች። ወገግታዋም ጠልቆ ደብዛውም ደብዝዟል ፍጹም ተከፍታለች። አመፅ ልክ እንደ ቤተኛ በፍጥረት ሁሉ ልብ ይገባል ይወጣል። ሁሉም ተለማምዶት ዘመን እንዲገዛ እውቅና ሰጥቶታል። ፍጥረት ከፈጠርከው ካንተ መስማማት ተስኖት በሱ አርሳብ እየሄደ ሲቅበዘበዝ አለ ሲቅበዘበዝ አለ ጽድቅን አብጠልጥሎ ክፋት እየወደደ። አንተም በዝምታ ድባብ ያፍርድህ ዘግይቶ እንደ ቀድሞ አልሆንክም። እንዳለፈው ዘመን ነጎድጓድ አሳበ ምን ትንፍሽ አላልክም።
ኢየሱስ ይሆናል፣ ኢየሱስ ይሆናል፣ ኢየሱስ ይሆናል።
ጭር ብሏል ዘመኑ ጨለማ ነው ቀኑ፣ ደምኗል ቀትሩ በስቷል በቀቀኑ። በሚታየው ሁሉ ብርሃንህ ተገልጦ መልክህን እስከሚያይ በነጋ በጠባ ዓይኔ ይንከራተታል ሽቅብ ወደ ሰማይ። የዝምታ ድባብ ጭር ባለው ዘመን ድምፅህን አስናፍቆ ዘንበል እስክምትል እስኪሆን ያ ጊዜ ጥበቃዬ ልቆ ምልክት እያጤንኩ ነገር እያሰላው በርትቷል ናፍቆቴ። ክስተት ባየው ቁጥር ዛሬ ይሆን እያልኩ ከፍቷል መቃተቴ።
ውሸትን መከሰሴን አይቶ እምባዬን ሊያብስ መጥቶልኝ ይሆናል። እሱ እንደሆነ ለተገፋው ያዝናል።
መቼ ነው በመልአክ ብስራት ዳግም ተመልሰክ ወርደክ እንደገና መለከት ተነፍቶ ባለሙ የማይክ በክብር በደመና? መቼ ናት ያቺ ቀን? መቼ ናት ያቺ ቀን ደስታዬን ማይባት አንተን ተመልክቼ ከህልውና ውስጥ ጠልቄ ምገባበት ሁሉን ነገር ትቼ? ፀሐይ ወጣች አልወጣች ንጋት ነው ምሽት ነው ማልላት ርስቴ፣ አንተ ብርሃን ሆነ ዝንተ ዓለም ሳትጠፋ ምኖርባት ቤቴ እንደ ቃል ጸንታ መቼ ነው የምትቀርበው የመንፈስ ሐሴቴ? ናልኝ የኔ ጌታ፣ ናልኝ የኔ ጌታ፣ ልገናኝ ከቃል ጥያቄዬን ግታ። ድንግዝግዙ ጠርቶ ማወቄ ሙሉ ይሁን ቋጠሮዬን ፍታ። ብዙ ምስጢራቶች ዛሬም ያልተፈቱ አሉ ባይምሮዬ፣ አንተ እስክትገልጣቸው እቡ ሆኖ ሳሉ ጸንተው በኑሮዬ። እንግድነት በቅቶ ምጻተኛነቴ በምጽአትህ ታትሞ ዘላለም ዓለሜን ካንተ ጋር ልኖር ቀልቤ ተሰብስቦ ዘገየብኝ ብዬ ጥበቃ ያድክሞኝ ተስፋዬ አልሞተም። የዚህ ዓለም መናወጥ ነፍሴን አብከንክኖ ልቤን አላሳተም። እስክትመጣ ድረስ ጽናትን ተምሬ በሰጠኸኝ ጸጋ ስጠብቅህ አለው ማጽናናትህ ከቦኝ በምክርህ ሳልሰጋ። ናልኝ የኔ ጌታ፣ ናልኝ የኔ ጌታ፣ ልገናኝ ከቃል ጥያቄዬን ግታ። ድንግዝግዙ ጠርቶ ማወቄ ሙሉ ይሁን ቋጠሮዬን ፍታ።
አንቺው?
እንዲሁ አልሰማሁም እንዳትሉ፣ የቀየው መነጋገሪያ ሆነ የለ።
መቅደም ለሽ አታወሪም አንቺው? ወሬ ማራዘሙ እንዴት አወቅሽበት ነሽ?
በሉ ልንገራችሁ፣ እንዲሁ ያቺ ሀምሳል አታውቋትም?
እዋ እናውቃታለን አንቺው። እንዲያው እሷ ነች የቀየው መነጋገሪያ ነችው።
ታዲያ
ስለ እሷ የሚያወራ ሰው ስራ ፈቶ ነው እንጂ።
እናንተ አልገባችሁም። ቅድም ስታወራ እንዲሁ ስሰማትም የለ። እንዲሁ ማን ነበር ያለችው?
እሩ አንቺው እንዲያው ካላወቅሽ ለምን ታወሪያለሽ?
መጣልኝ መጣልኝ ኢየሱስ እያለች ሰው ሁሉ ይሰማት ጀመር። አንዴ ከጎኑ ያድናል ሳያለች፣ አንዴ ደግሞ ሌላ ደግሞ እሷ ማትለው ምን አለና።
ደግሞ እሱ የፋራ ቃልም አይደል ሞኝሽን ፈልጊ ቢያት ወዲያ ወቸው ጉድ! የምን መዳን ነዋ እናንተው ስራ ማላጣናችሁ።
እንደው ይሄን ወሬ ብለሽ ነው ሯ ወረኛ።
እንዴ እውነት እውነትም አላት። እስቲ ጠጋ ብለን ብናወራትስ?
ጭራሽ እናውራት። በይ በይ ነይ ተነሽ እንሂድ።
በሉ እኔም ልሂድ። እንዲያው እኮ ወሬ ላወራ መጥቼ እንዲያው ጀሪካኔን እዛው ትቻት ነው የመጣሁት። እንዲያው እኔ አንቺ ታሸክፍኛለሽ።
ውይ የቆጡን ላወርድ ብላ የብብቷን ጣለች አሉ። ወይ ያንቺው ነገር በይኔ ላሸክፍሽ። አንቺው ጥለሽኝ ሄድሽ እኮ። አረ ጠብቂ።
ትመጣ የለ እጠብቃታለሁ። እሷስ እውነት እውነትም አላት።
ረምሳል ረምሳል
ኧረ ውይ ኧረ ውይ
ኧረ እንዴት ነሽ ኧረ እንዴት ነሽ
አለው በደስታ ሰጥቼ ዋደራ።
ለማን ትሰጫለሽ ደሞ ለማን ሰጠሽ?
የሰጠሁትማ ለኢየሱስ ነዋ። መንገድ እውነት ሕይወት እሱ ብቻ ነዋ።
እርሱ ብቻ መሆኑን እንዴት አወቅሽ አንቺ?
ቅዱሱ መጽሐፍ ለኔ ነገረኛ አንድ ወዳጅ እንዳለኝ መልካሙ እረኛ።
እኔም ባወቅኩት አንድ ወዳጅሽን ወዳጅሽ ጋር ብሄድ ይቀበለኝ ይሆን?
እርሱ ሰው ይወዳል ኃጢአትን ይጠላል። ላንቺ ለኔ ኃጢአት በመስቀል ላይ ሞቷል። ሕያው ሆኖ አርጓል በአብ ቀኝ ተቀምጧል።
አሁን ገና ገባኝ አንድ ወዳጅ እንዳለኝ፣ ሳላውቀው ያውቀኛል ሳልመርጠው መርጦኛል። አንድ ልጁን ሰጥቶ ወራሽ አድርጎኛል።
በውድ ዋጋ ገዝቶ የአንድ አባት አድርጎናል። ዘላለማዊ ሕይወት በነፃ ሰጥቶናል። ሰላምና እረፍት በረከት ሰጥቶናል። በረከት ሰጥቶናል።
ወይ ጉድ! እንዲያው የባጤ ቆጡን የምታወራ መስሎኝ ነበር። እንዲያው ለካ እሷ የምታወራው ስለ ህይወት ነው።
መዳኔ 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 እውን ነው መዳኔ መትረፌ ኦ መትረፌ
መትረፌ እውን ነው መትረፌ። ስለዚህ ላምልከው ጌታዬን፣ ስለዚህ ላምልከው ጌታዬን።
ዘመን ነው ከፊቴ ያለው፣ መልካምን አዋጅን ያውጃለሁ። ጨለማው አልፎ ያለቀስኩበት ዛሬ ብርሃን ሆኗል። ኧረ በደስ ሕይወት ዓለም ሁሉ ይስማ ይወቅልኝ፣ ምክንያቱም ይሄ ነው ኢየሱስ ስላለ። ኢየሱስ አንተን በማመኔ፣ አንተን በማመኔ፣ አንተን በማመኔ፣ ኢየሱስ አንተን በማመኔ፣ አንተን በማመኔ፣ አንተን በማመኔ ባርነቴ ቀርቶ ወራሽ ሆንኩኔ። ወራሽ ሆኛለሁ፣ ወራሽ ሆኛለሁ፣ ወራሽ ሆኛለሁ፣ ወራሽ ሆኛለሁ፣ ወራሽ ሆኛለሁ፣ ወራሽ ሆኛለሁ፣ አዬ ወራሽ ሆኛለሁ፣ ልጅ ሆኛለሁ፣ ይኸው በደስታ አንተን አመልካለሁ። ሰላምና ደስታ እረፍት ሆነ ቤቴ፣ መዳኔ እውን ሆነ ሳስገባ ወደ ሕይወቴ። ነፃነቴን ላውጅ ከግዞት መውጣቴን፣ በብርሃን ዓለም ካንተ ጋር መሆኔ። ከእንግዲህ ጨለማ በኔ ሕይወት የለም፣ ሞት መውጊያው ተሰብሯል፣ እኔን አይነካኝም። እርግማኔን ሽረህ ጽድቅን አለበስከኝ፣ በማመኔ ብቻ ወራሽ አደረከኝ። ኢየሱስ አንተን በማመኔ፣ አንተን በማመኔ፣ አንተን በማመኔ፣ ኢየሱስ አንተን በማመኔ፣ አንተን በማመኔ፣ አንተን በማመኔ ባርነቴ ቀርቶ ወራሽ ሆንኩኔ። ይሁንልህ ምስጋና፣ ይሁንልህ ዝማሬ፣ ይሁንልህ አምልኮ፣ ይሁንልህ ጌታዬ፣ ይሁንልህ ምስጋና፣ ይሁንልህ ዝማሬ፣ ይሁንልህ አምልኮ፣ ይሁንልህ ጌታዬ። ከሞት ድኛለሁና፣ ከሞት ድኛለሁና፣ ከሞት ድኛለሁና ላንተ ምስጋና። የደም ነው ኪዳኑ የተሳሰርንበት፣ ከፍሎብኛል ዋጋ የአንድ ልጁን ሕይወት። ሆኖኛል አባቴ እኔም ደግሞ ልጁ፣ ወራሽ አድርጎኛል የሰማይ የምድሩ። የክብር የከፍታ የደስታ መሆኑን አረጋግጫለሁ የቀረው ዘመኔን ድል በነሳው ኢየሱስ ድልን ስላገኘው ከእንግዲህ ሕይወቴ ላንተ መዘመር ነው። አንተን ታሰበ የዘላለም ቀረ ባርነት ነፃ ሆንኩኔ። ዛሬ በደስታ እዘምራለሁ የሰማይ ዘጋ ወራሽ ሆኛለሁ። ወራሽ ሆኛለሁ፣ ወራሽ ሆኛለሁ፣ ወራሽ ሆኛለሁ፣ ወራሽ ሆኛለሁ፣ ወራሽ ሆኛለሁ፣ ወራሽ ሆኛለሁ፣ አዬ ወራሽ ሆኛለሁ፣ ልጅ ሆኛለሁ፣ ይኸው በደስታ አንተን አመልካለሁ። ይሁንልህ ምስጋና፣ ይሁንልህ ዝማሬ፣ ይሁንልህ አምልኮ፣ ይሁንልህ ጌታዬ፣ ይሁንልህ ምስጋና፣ ይሁንልህ ዝማሬ፣ ይሁንልህ አምልኮ፣ ይሁንልህ ጌታዬ፣ ይሁንልህ እልልታ፣ ይሁንልህ እልልታ፣ ይሁንልህ እልልታ፣ ይሁንልህ ለጌታ፣ ይሁንልህ ምስጋና፣ ይሁንልህ ዝማሬ፣ ይሁንልህ አምልኮ፣ ይሁንልህ ጌታዬ። ከሞት ድኛለሁና፣ ከሞት ድኛለሁና፣ ከሞት ድኛለሁና ላንተ ምስጋና።